السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ረቡዕ ሸዋል 25 1441 ክፍል 181 የፊቅህ ትምህርት ነው። ባለፈው ትምህርታችን ቃዲ ወይም ዳኛ ሊላበሳቸው የሚገቡ አደብና ስነ ምግባሮችን አይተናል። ሼኹ ረሒመሁላህ ተዓላ ለሰው ልጆች ቃዲ ወይም ዳኛ መሾም ግዴታና አስፈላጊ እንደሆነ፣ ብቃት ያላቸው ቃዲዎችን መሾምም ግዴታ እንደሚሆን ከዳሰሱ በኋላ የክስና የፍርድ ሂደት ምን እንደሚመስል ገልጸዋል። ቃለ ረሒመሁላህ ተዓላ ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልበይነቱ ዐለል ሙደዒ ወልየሚኑ ዐላ መን አንከር። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ብለዋል፣ አልበይነቱ ማስረጃ ማቅረብ ዐለል ሙደዒ የሚከሰው እንዲህ ነገር አለኝ ብሎ የሚሞግተው አካል ግዴታ ነው። ወልየሚኑ ምሎ ራስን ማጥራት ደግሞ ዐላ መን አንከራ ከሳሹ ማስረጃ ከሌለው የለብኝም እንዲህ ነገር አላውቅም ብሎ የሚያስተባብል አካል ምሎ ራሱን ማጥራት የሱ ግዴታ ነው ብለዋል። ወቃለ እንደዚሁ በሌላ ሐዲትም ነቢ ብለዋል፣ ኢነማ አቅዲ እኔ ፍርድ የምሰጠው ቢነሕዊ ማ አስማዕ በምሰማው መሰረት ነው ብለዋል። ተከራካሪዎች በንግግራቸው የሚያቀርቡትን ማስረጃ ክርክራቸውን መሰረት ባደረገ መልኩ ነው ቃዲ መልስ የሚሰጠው፣ የልባቸውን አያውቅም። ፈመን ኢደዓ ማለን አንድ አካል ላይ ገንዘብ አለኝ ብሎ የሞገተ ወነሕወሁ እንደ ገንዘብ ያሉ መብቶች ሐቆችን አሉኝ ብሎ ክስ ያቀረበ ሰው ፈዐለይህ አልበይነቱ ማስረጃ ማቅረብ የሱ ግዴታ ነዋል። ማስረጃ ሊሆን የሚችለው ደግሞ እማ ሻሂዳኒ ዐድላኒ ሁለት ታማኝና ክብራቸው የታወቀ የተጠበቀ ወንድ ምስክሮችን ማቅረብ አለበት። ወይም ደግሞ ሁለተኛ አው ረጁሉን ወምራአታኒ ወይም አንድ ወንድና ሁለት ሴቶችን ስነ ምግባራቸው ፍትሃዊነታቸው የሚታወቅ ምስክሮችን ማቅረብ አለበት። ሶስተኛው አው ረጁሉን ወየሚኑል ሙደዒ ለምስክርነት ብቁ የሆነ አንድ ወንድና ክስ አቅራቢው እንዲህ ነገር አለኝ ብሎ የሚሞግተው አካል መሐላውን ጨምሮበት ሊሆን ይገባል። ምስክር የሚባሉት እነዚህ ከሶስቱ አንዱ ናቸው። ሊቀውሊሂ ተዓላ አላህ ስላለ ወስተሽሂዱ ሸሂደይን ሚን ሪጃሊኩም ከእናንተ ውስጥ ሁለት ወንድ ምስክሮችን አቅርቡ። ፈኢን ለም የኩና ረጁለይኒ ሁለት ወንድ ምስክሮች ከሌሉ ፈረጁሉን ወምራአታኒ አንድ ወንድ በተቀረው አንድ ወንድ ፋንታ ደግሞ ሁለት ሴቶች ይሆኑ ሚመን ተርደውነ ሚነ ሹሃዳ ለምስክርነት ብቁ ከሆኑ ወዳችሁ ከምትቀበሏቸው ሰዎች ምስክር አቅርቡ ብለዋል። ወቀድ ቀደ ነቢዩ ሰለላሁ ዐለይሂ ወሰለም ነቢም ፍርድ ሰጥተዋል። ብሻሂዲ መዐል የሚን አንድን ምስክር ከከሳሹ መሐላ ጋር በማጣመር በቂ ነው ብለው ፍርድ ሰጥተዋል። ወሁወ ሐዲሱን ሰሒሑን ትክክለኛ የሆነ ሐዲስም ነዋል። ይህና ቀጣይ ንግግሮቻቸው የፍርድ አሰጣጥ ሂደትን የሚዳስስ ክፍል ነው። ዲን እስላም አላህ ተባረከ ወተዓላ ለሁሉም ዘመን ለሁሉም ትውልድ የሚበጅ ዲን አድርጎ ስለደነገገው ዲን እስላምን ስንማረው ስናጠናው በሁሉም ዘመንና ሀገር ላይ ለሚፈጠሩ ችግሮች ውስጡ ላይ መፍትሄን ያካተተ ሆኖ እናገኘዋለን። የዳኝነት የቃዲነት ጉዳይ እጅግ በጣም ከበድ ያለ ጉዳይ ነው። ጠበቅ ያሉ መስፈርቶች ተቀምጠውለታል። ሰዎች በተለያዩ ጉዳዮች ተጋጭተው በመካከላቸው በፍትህ የሚፈርድ ሰው ከጠፋ ሀገር ላይ ዓለም ላይ ሰላም ይጠፋል። ሰዎች ሐቀኛ ሆነው በዳይና ተበዳይ ፍርድ ፊት ቀርበው በመካከላቸው በፍትህ የሚፈርድ ሲኖር ተበዳይም ሐቁን ያገኛል። እየበደለ ያለውም አካል ቀጣይ የበደል ስራ እንዳይሰራ አደብ ይዞ ይመለሳል። ስለዚህ ሸሪዓ ላይ የክስ የሙግት የፍርድ ሂደቶች ግልጽ በሆነ መልኩ ተቀምጠዋል። ታላቁ ነቢ ዓለይሂ ሰላቱ ወሰላም ሶሐቦቻቸው በሚገባ አብራርተዋል። እዚህ ጋር ነቢ ዓለይሂ ሰላቱ ወሰላም አልበይነቱ ዐለል ሙደዒ ብለዋል። ማስረጃ ማቅረብ የሙደዒው ግዴታ ነው ብለዋል። በይና ብሎ ማለት አንድ ሰው አለኝ ብሎ የሚከራከረውን ነገር በትክክል የሱ ሐቅ እንደሆነ የሚያሳምንባቸው የሚያሳይባቸው ነገሮች ማለት ነው። ምስክሮች፣ ሰነዶች፣ መሐላም ጭምር እዚህ ውስጥ ይካተታል። ሙደዒ ማለት ደግሞ እንዲህ ነገር አለኝ ብሎ ወደ ራሱ የሚያስጠጋ የሚከራከር ማለት ነው። እገሌ ላይ እንዲህ አይነት ዕቃ ንብረት አለኝ እጁ ላይ አለ፣ አሊያ ደግሞ እሱ ወስዶ ሌላ ቦታ አድርጎታል፣ አጥፍቶታል ብሎ የሚከራከር አካል ሙደዒ ይባላል። ወልየሚኑ ዐላ መን አንከር፣ የለብኝም ብሎ ያስተባበለ አካል ደግሞ መማል አለበት። ምስክር ከቀረበ መሐላው አያስፈልግም። አለኝ ብሎ የሚሞግተው አካል ምስክር አቅርቦ ምስክሮች መስፈርቱን አሟልተው ከመሰከሩ እሱ ላይ ይፈረድበታል። አለኝ ብሎ የሞገተው የከሰሰው አካል ማስረጃ ከሌለው የተጠረጠረው የተከሰሰው አካል ምሎ ራሱን ያጠራል። እነሆ የፍርድ ሂደት ላይ እነዚህ ነገሮች መሟላታቸው የግድ ነው። ቃዲ እንዲሁ ወንበሩ ላይ ቁጭ ብሎ አንዱ አካል መጥቶ ከሳሽ ወይም ተከሳሽ ያለውን ብቻ ሰምቶ መፍረድ የለበትም። ግራ ቀኙን ማየት አለበት። ማስረጃ መጠየቅ አለበት። ማስረጃዎችን ማጣራት ማረጋገጥም የሱ ግዴታ ነው። በገንዘብ በውርስ ጉዳዩም ይሁን፣ በኒካህና በፍቺ ጉዳዩም ይሁን፣ በህይወት ጉዳዩም ይሁን፣ በሁሉም ጉዳዮች ላይ ረጋ ብሎ ማስረጃዎችን መርምሮ ምስክሮችን አጣርቶ እርግጠኛ ሆኖ ሳይቸኩል ረጋ ብሎ መፍረድ ይገባዋል። ባለንበት ጊዜ በርካታ ቦታዎች ላይ ቃዲ ተብለው ተቀምጠው እነዚህ ህጎችና መስፈርቶችን የሚጥሱበት ሁኔታ አለ። የፍርድ አሰጣጥ ሂደት ላይ በተወሰነ መልኩ ካሁን ቀደም እንደተጠቀሰው ሁለቱንም ተከራካሪዎች ከሳሽና ተከሳሽን ፊት ለፊት እኩል አድርጎ ማስቀመጥ አለበት። ከሳሽ ማን ተከሳሽ ማን እንደሆነ መጠየቅ አለበት። ሁለቱም ከቀረቡ በኋላ እየተከሰሰ ያለውን አካል እገሌ እንዲህ ያለ ነው እውነቱን ነው ወይ ብሎ መጠየቅ አለበት። አው ካለ ለከሳሹ ሊፈርድ ይገባዋል። አይ አላደረኩም አላውቅም የለም ካለ ከሳሽ ምስክር እንዲያቀርብ ሊያደርገው ይገባል። ቃዲው ራሱ በሚያውቀው ብቻ ወይም በሚገምተው ብቻ ተነሳስቶ አሊያ ደግሞ በጥቅምና በመሰል ነገሮች ተታሎ ለአንዳቸው ወግኖ ዝም ብሎ ሊፈርድ አይገባም። በትክክል እሱ የሚያውቀው ጉዳይ እንኳ ቢሆን ማስረጃ ሳይሟላ ሌሎችን ሳይጠይቅ ሊፈርድ አይገባም። የተከሰሰ ያለው አካል ሌባ መሆኑን እንኳ ቢያውቅ እሱ በሚያውቀው መፍረድ አይገባም። اللهم إلا ብዙ ሰዎች እሱ ሌባ እንደሆነ ፊት ለፊት ሊከሰው ከቀረበው ሰው ዕቃ እንደወሰደ ሲያወሩ በተደጋጋሚ ሰምቶ ከሆነ ይሄኔ ምንም ችግር የለም። ካልሆነ ግን እሱ ላይ በሚያውቀው ብቻ መፍረድ አይቻልም። ነቢያችን ዓለይሂ ሰላቱ ወሰላም በርካታ ሙናፊቆች ሙናፊቅ መሆናቸውን እያወቁ እሳቸው በሚያውቁት ብቻ ሙናፊቆች ላይ እርምጃ አይወስዱም ነበር። ቃዲ የሚፈርደው ፊት ለፊት ባለው ፊት ለፊት በቀረበለት ሰነድና ማስረጃ መሰረት ነው ሊሆን የሚገባው። ለዚህም ነው ወቃለ ኢነማ አቅዲ ቢነሕዊ ማ አስማዕ የሚለውን ሐዲስ ያስቀመጡት። እኔ የምፈርደው በምሰማው መሰረት ነው ያሉት። አንዱ ተናጋሪ ሊሆን ይችላል፣ ሌላኛው ዝምተኛ ሊሆን ይችላል፣ ንግግር የማይችል ሊሆን ይችላል። በንግግር መቻል ስለተፈረደልህ ብቻ ሐቁ የኔ ነው አትበል። አንዳንድ ሰዎች በመላሳቸው ብቻ ባጥሉን ሐቅ ሐቁን ባጥል ሊያደርጉ ይችላሉ። የተጭበረበረ ማስረጃና ሰነድ ምስክር ይዘው ሊቀርቡ ይችላሉ። ይሄ ሐራሙን ሐላል አያደርግላቸውም። የሰውን ሐቅ ለነሱ የተፈቀደ አያደርገውም። ቃዲው በሚችለው ያክል ማጣራት አለበት። ከሚሰማውና ፊት ለፊት ከቀረበለት መረጃ ውጪ የሆነ አካሄድ ሄዶ ሊፈርድ አይገባውም። የሚከሰው አካል ማስረጃ አምጣ ተብሎ ተጠይቆ ማስረጃ የለኝም ካለ የተከሰሰው አካል ምሎ ራሱን ያጠራል ብለናል። ከሳሽ ይማልልኝ ብሎ በሚጠይቅበት ጊዜ መሐላውን የጠየቀው አካል በጠየቀው መልኩ ነው መማል ያለበት። እንዲህ ነገር አልወሰድኩም፣ አላየሁም፣ አላደረግኩም ብለህ ማል ካለው በዚህ ባስማለው ሰው ንያና ፍላጎት መሰረት ነው የሱ መሐላ የሚሆነው። በልቡ አንድን ነገር አስቦ በምላሱ የከሰሰው ያለው አካል ማል ስላለው ብቻ በልቡ የሌለውን ያላሰበውን ያልነየተበትን መማል የለበትም። በመሰረቱ መሐላ በሚምለው ሰው ንያ ነው የሚሆነው። ክስ ቦታ ላይ ግን በሚያስምለው ሰው ንያ ነው የሚሆነው። እየተከሰሰ ያለው አካል ማል ሲባል አልምልም ካለ አልምልም በማለቱ ይፈረድበታል። አልምልም ማለቱ የወንጀለኝነቱ ምልክት ማስረጃ ተደርጎ እሱ ላይ ይፈረድበታል። ይህንም ሼኹ ቀጥለው የሚጠቅሱት ይሆናል። ፈመን ኢደዓ ማለን ወነሕወሁ ፈዐለይህ ልበይና። ገንዘብ መሰል የሆኑ ሐቆችን አለኝ ብሎ የሞገተ የተከራከረ ሰው ማስረጃ ማቅረብ አለበት። ያለ ማስረጃ የሚሆን ነገር የለም። ሰዎች እንደዚሁ አለኝ ያሉትን ሁሉ ዝም ብሎ የሚሰጣቸው ቢሆን የሰውን ሀብት ከመሬት እየተነሱ የኔ ነው የሚሉ፣ ያልገደላቸውን ሰው እገሌ ነው የገደለኝ እያሉ ምድር ላይ ሰላም ይጠፋ ነበር። ይህ እንዳይሆን ሸሪዓችን እንዲህ ነገር አለኝ እያለ የሚሞግሰው ማስረጃ እንዲያመጣ ሕግ ተቀምጧል። ማስረጃ ደግሞ ራሱን የቻለ መስፈርት አለው። ይህንንም ወደፊት በሰፊው ምናብራራ ይሆናል። እዚህ ሼኹ ኢማ ሻሂዳኒ ዐድላን ሁለት ታማኝ የሆኑ ፍትሃዊ የሆኑ በስነ ምግባር መበላሸት ማይታወቁ ወንድ ምስክሮች መኖር አለባቸው። ሁለት ወንዶች ካልተገኙ አንድ ወንድ ሁለት ሴቶች መሆን አለባቸው።
በአንድ ወንድ ፋንታ ሁለት ሴት ለምን ተደረገ ያለን እንደሆነ ይህ ቁርአን ላይ የተቀመጠ ህግ ነው። واستشهدوا شهيدين من رجالكم፣ ሁለት የወንድ ምስክሮችን አስቀምጡ። فإن لم يكونا رجلين፣ ሁለት ወንዶች ካልተገኙ فرجل وامرأتان፣ አንድ ወንድ ሁለት ሴቶች ይሁኑ በማለት አላህ በግልጽ አስቀምጧል። أن تضل إحداهما فتذكر إحداهما الأخرى ብሏል። አንደኛው የረሳችውን ሌላኛዋ ታስታውስ ዘንድ ብሏል። ይህ የሆነበት በገንዘብና በገንዘብ ነክ ጉዳዮች ላይ ነው። ሌሎች በርካታ ጉዳዮች ላይ ሁለት ሴቶች እንደ አንድ ሳይሆን አንዲት ሴት ሙሉ ምስክር የምትሆንባቸው አጋጣሚዎችም አሉ። ሁሉ ጉዳይ ላይ አይደለም ሁለት ሴቶች እንደ አንድ ምስክር ሆነው የሚቀርቡት። ሌሎች አንዲት ሴት ብቻዋን እንደ አንድ ሙሉ ምስክር የምትቆጠርባቸው ነጥቦች አሉ። እነዚህ እያንዳንዳቸው ራሱን የቻለ ማስረጃ አላቸው። ሁለት የወንድ ምስክሮችን ማቅረብ እንደሚቻል፣ በገንዘብና መሰል ጉዳዮች ላይ አንድ ወንድ ሁለት ሴት ምስክሮችን ማቅረብ እንደሚቻል፣ አንድ ወንድና የሚሞግተው የሚከሰው አካልን መሐላ አጣምሮ ማቅረብ እንደሚቻል የሚያሳዩ ማስረጃዎች አሉ። የመጨረሻው ማስረጃው ወቀድ ቀደ ነቢዩ ሰለላሁ ዐለይሂ ወሰለም ቢሻሂድ መዐል የሚን ብላ አንድ ምስክር ከከሳሹ መሐላ ጋር ተጣምሮ ነብዩ ሰለላሁ ዐለይሂ ወሰለም ፍርድ የሰጡበት ሁኔታ እንደነበረ በሶሒህ ሐዲስ ተነግሯል። ፈኢን ለም የኩን ለሁ በይነቱን ከሳሹ ማስረጃ ከሌለው ሐለፈ አልሙደዓ ዐለይህ እየተከሰሰ ያለው አካል ይምላል፣ ወበሪአ ከዛ በኋላ ራሱን ነፃ ያደርጋል አሉ። እዘን ከሳሽ ፍርድ ቤት ቀርቦ እንዲህ ነገር አለኝ እንዲህ ተደርጎብኛል ብሎ ክስ አቅርቦ ለሙግቱ ማስረጃ ማቅረብ ካልቻለ ተጠርጣሪው እንደዚሁ አንድ ሰው ብቻ ስሙን ስላጠፋ ጥፋተኛ ነህ አይባልም። ሌሎች አማራጮች አሉ። አላደረኩም ከተጠረጠርኩበት ወንጀል ነፃ ነኝ ብለህ ማል ይባላል። ቀደም ሲል እንደተጠቀሰው የሚያስምለው የሚከሰው አካል በሚያስምለው መልኩ በሱ ንያ መሰረት እሺ ብሎ ከማለ በሪአ ከተጠረጠረበት ወንጀል ነፃ ይሆናል። የለብኝም ብሎ ከማለ በኋላ ኋላ ላይ እንደዋሸ ነፍስያው እንዳሸነፈችው አምኖ ተጸጽቶ ተመልሶ አይ ትክክል ነው እኔ ተሳስቻለሁ ዋሽቻለሁ ብሎ ሐሳቡን ከቀየረ በውሸት የማለና ራሱን ያጠራው ተከሳሽ ይፈረድበታል፣ ከሳሹም ይፈረድለታል። በጊዜው የሚከሰው አካል ማስረጃ የለኝም ቢልና ኋላ ላይ ግን ተመልሶ ማስረጃ ቢያቀርብ ከፊት ማስረጃ የለኝም ካለ ኋላ ላይ ማስረጃ ማምጣቱ ለሱ እንዲፈረድለት አያደርግም፣ እንዲጠረጠር ያደርገዋል። መጀመሪያ ላይ የለኝም ካለ ፋይሉ ይዘጋል። ነገር ግን ማስረጃ አላውቅም ያለ እንደሆነና ኋላ ላይ ግን አግኝቶ ያቀርብ እንደሆነ ተቀባይነት ይኖረዋል። ሁለቱ ይለያያሉ። ማስረጃ የለኝም ብሎ ከዘጋ ኋላ ላይ ማስረጃ ቢያቀርብም ተቀባይነት አይኖረው። ለጊዜው ማስረጃ አላውቅም ካለ ሌላ ጊዜ ካመጣ መስፈርቱን ካሟሉ በማስረጃና በምስክርና በማስረጃ የሚፈረድለት ይሆናል። فإن نكل عن الحلف አልምልም ካለ قضي عليه بالنكول አሉ ሼኹ። አይ በማለቱ አልምልም በማለቱ እሱ ላይ ይፈረድበታል። أو ردت اليمين على المدعي አሊያ ደግሞ መሐላው ወደ ከሳሹ ይመለሳል። ከተጠረጠርክበት ወንጀል ነፃ መሆንህን ምለህ ተናገር ተብሎ እድል ተሰጥቶት አይ ካለ ቃዲው እንግዲያውስ አልምልም ካልክ ምለህ ራስህን አላጠራም ካልክ በወንጀለኝነት እፈርድብሃለሁ ሊለው ይገባል። أو ردت اليمين على المدعي ወይም ደግሞ አለኝ ብሎ የከሰሰ የሞገተ ያለው አካል እንዲምል ይደረጋል። ተከሳሹ አልምልም ከማለቱ ጋር እየከሰሰ ያለው አካል አለኝ ብሎ የሞገተ ያለውን ነገር በመሐላው ካጠናከረ ለሱ ይፈረድለታል፣ እየጠየቀ ያለው ነገር ይደረግለታል። ፈኢዛ ሐለፈ ከሳሹ ከማለ መዓ ንኩል ልሙዳዓ ዐለይሂ የተከሰሰ ያለው አካል ማል ሲባል እምቢ ከማለቱ ጋር ከሳሹ ከማለ አኸዘ መደዓ ቢሂ አለኝ ያለውን ነገር ያገኛል፣ ይፈረድለታል። ዳረቁጥኒ፣ በይሀቂ እንደዚሁ አልሓክም በዘገቡት ሐዲስ አነ ነቢየ ሰለላሁ ዐለይሂ ወሰለም ረደ ልየሚን ዐላ ጣሊብል ሐቅ የሚል ሐዲስ አለ። መሐላን ሐቅ ወዳለው አካል እየከሰሰ የሞገተ ወዳለው አካል መልሰዋል የሚል ሐዲስ አለ። እንደዚሁ ከሻዕቢ እንደተላለፈው አልሚቅዳድ ብኑ አልአስወድ ከዑስማን ብኑ ዓፋን 7000 ተበድረው ነበር። ዑስማን ብራቸው እንዲመለስላቸው በጠየቁ ጊዜ የተበደረው አካል 4000 ነበር የወሰድኩት እንዳሉና ወደ ዑመር ለፍርድ እንደቀረቡ ዑስማንም 7000 ነበር ያበደርኩት እንዳሉና የተበደረው አካል 7000 ለመሆኑ ትምላለህ እንዴ ብሎ ዑስማን እንደጠየቃቸው ይሄኔም ዑመር ትክክል ብለሃል ምሎ 7000 እንደነበረ ያረጋግጥ እንዳሉ ዑስማንም መማል ከብዷቸው ከመሐላ ወደ ኋላ እንዳሉና ዑመር እንግዲያውስ የሰጠህን ያክል ተቀበል እንዳሏቸው በይሀቂ ዘግበው ኢብኑ ሐጀር ሰነዱ ሰሒህ ነው ብለዋል። ይህም የኢማሙ አሕመድና የበርካታ ዑለሞች አቋም ነው። ከሳሽ ማስረጃ ከሌለው ተከሳሽ ምሎ ራሱን ከማጥራት ወደ ኋላ ካለ እየከሰሰ ያለው አካል ምሎ ሐቁን እንዲያገኝ ይደረጋል። ኢዘን መሐላው ሐቅ የሱ እንደሆነ የሚያሳይ ጠንካራ ጎን ካለው ሰው ጋር ይሆናል ማለት ነው። ከሳሽ ሐቅ እሱ ጋር እንዳለ የሚያሳዩ ጠንካራ ምልክቶች ካሉ መሐላውን ጨምሮበት ለሱ ይፈረድለታል። ተከሳሽ ሐቁ ከሱ ጋር እንደሆነ የሚያሳዩ ጠንካራ ምልክቶች ካሉ መሐላ ከሱ ጋር ሆኖ ይበልጥ ሐቁን ግልጽ ያደርግለታል። ከተጠረጠረበት ነገር እንዲድን ይደረጋል ማለት ነው። በመሐላ የግጭትን በር መዝጋትና ፍርድ መስጠት የሚቻለው የሰዎች ሐቅ ላይ ነው። የአላህ ሐቅ ላይ መሐላ የለም። በገንዘብና በመሰል ነገሮች ተጋጭተው ፍርድ በሚሰጥበት ጊዜ ነው መሐላ እንደ ማስረጃ ሊያገለግል የሚችለው። የአላህ ሐቆች ላይ መሐላ መጠቀም አይቻልም። ዒባዳ ላይ፣ ሕዱድ ላይ መሐላ አያስፈልግም። ዘካዬን ሰጥቻለሁ ካለ ወላሂ ሰጥቻለሁ በል ተብሎ ማስማል፣ አልሰጠም ዘካ ብሎ ጉዳይ የሚመለከተው ወደ ቃዲ የወሰደው አካልም ወላሂ አልሰጠም ብሎ መከራከር አይቻልም። ኢዘን የአላህ ሐቅ ላይ እንደ ከፋራ እንደ ነድር ያሉ ነገሮች ላይ እንደዚሁ በዝሙትና በመሰል ሕዱዶች ምክንያት የመጣ ቅጣትን መሐላን በመጠቀም ጥፋተኛ ማድረግ አይቻልም። ምክንያቱም እንደ ዝሙትና መሰል የሆኑ ጥፋቶችን ያጠፋ አካል ሊሰተር ሊደበቅ ነው የሚገባው፣ ሰዎችም ሊደብቁለት ነው የሚገባው። መስፈርቱ ተሟልቶ አሊያ እሱ ራሱ አምኖ ቃዲ ጋር እስካልቀረበ ድረስ በዚህ መልኩ ሊደበቅ ሊሰተርለት የሚገባን ጉዳይ በመሐላ እሱን አስገድዶ እንደ ጥፋተኛ ቆጥሮ እርምጃ መውሰድ አይቻልም። አድርጌያለሁ ካለ በኋላ እንኳ አላደረግኩም ቢል መልሶ ለምሳሌ እንደ ዝና ያለ ጥፋት ላይ እርምጃ አይወሰድበትም። አሻሂድ መሐላን ተጠቅሞ ፍርድ መስጠት የሚቻለው የሰዎች ሐቅ ላይ ነው። የአላህ ሐቅ ላይ እንዲህ ነገር አይገባም። ወከዛሊክ መሐላው የሚሆነው እዛው የፍርዱ ቦታ ላይ ነው። ቃዲ ባዘዘው መልኩ ነው። ከሳሽ በሚያስምለው ንያና መሰረት ነው የሚሆን። እንደዚሁ መሐላ በአላህና በስሞቹ ነው ሊሆን የሚገባው። ከአላህ ውጭ ባለ አካል መማልም ማስማልም አይቻልም። ከአንድ በላይ የሆኑ ከሳሾች ከሆነ ያሉት የተጠረጠረውን አካል እያንዳንዳቸው በተራ ተራ ያስምላሉ። አንድ መሐላ አይበቃም ተብሏል። ለእያንዳንዳቸው ለከሰሱት አካላት ለሁላቸውም ራሱን የቻለ አንዳንድ መሐላ ምሎ ራሱን ሊያጠራ ይገባዋል። ሁሉም ተስማምተው አንድ ይበቃናል ካሉ በቂ ይሆናል። ሼኹ ሲቀጥሉ ረሒመሁላህ ተዓላ ወሚነል በይነቲ ከማስረጃ ይቆጠራል አልቀሪነቱ ዳለቱ ዐላ ስድቂ አሐዲል ሙተዳዕየይን ከከሳሽና ከተከሳሽ መሃል አንዳቸው እውነተኛ መሆናቸውን የሚያሳዩ ምልክቶችም እንደ ግልጽ ማስረጃ ይቆጠራሉ። مثل أن تكون العين المدعى بها بيد أحدهما أن تكون العين المدعى የተካሰሱበት ያለው ዕቃ ቁስ ንብረት بيد أحدهما ከከሳሽ ወይም ከተከሳሽ መሃል የአንዳቸው እጅ ላይ መገኘቱ ሐቁ ከሱ ጋር መሆኑን የሚያሳይ ምልክት ሊሆን ይችላል። فهي له بيمينه በእንዲህ አይነት ሁኔታ ላይ እጁ ላይ ያለው አካል ከመሐላ ጋር የራሱ ማድረግ ይችላል፣ ይፈረድለታል። ማስረጃ አንዳንዴ የሰው ምስክሮች ሊሆኑ ይችላሉ። ሌላ ጊዜ ደግሞ የተጻፉ ፍርማ ያላቸው ሰነዶች ሊሆኑ ይችላሉ። ሌላ ጊዜ ደግሞ መሐላ ሊሆን ይችላል። ወሚነል በይነ አንዳንዴ ደግሞ ግራ ቀኝ ሲታይ ከከሳሽና ከተከሳሽ መሃል አንዳቸው ዘንድ የሚገኝ አመላካች ማስረጃዎች ሊኖሩ ይችላሉ። ራሱን የቻለ ማስረጃ አይሆንም። ነገር ግን ዙሪያው ሁኔታው ሲታይ ተጨማሪ ማስረጃ ሊሆን ሐቁ የት እንዳለ ለማወቅ የሚረዳ ምልክት ሊሆን የሚችሉ ነገሮች አሉ። ከዚህም አንዱ የተካሰሱበት የተጣሉበት ያለው ዕቃ ከሁለቱ አንዳቸው እጅ ላይ መገኘቱ ነው። ምክንያቱም በመሰረቱ አንድ ሰው እጁ ላይ የሚሆነው የሚገኘው የራሱ የሆነ ዕቃ ነው። በመሰረቱ አንዳንዴ የሱ ያልሆነ ዕቃ እጁ ላይ ሊገኝ ይችላል። በመሰረቱ ግን ሰው የሚይዘው ከራሱ ጋር የሚያደርገው የራሱን ዕቃ ነውና ሁለት ሰዎች ከተጣሉ ሁለቱም ይሄ የኔ ነው ካሉ ለሁለቱም ግልጽ የሆነ ማስረጃ ከሌላቸው ነገር ግን አንደኛው እጁ ላይ ይዞት ከተገኘ እንደ ማስረጃ ሊቆጠር ይችላል። አንደኛው እጁ ላይ ቢይዘውም መስፈርቱን ያሟሉ ምስክሮች የሱ እንዳልሆነ ከመሰከሩበትና የኔ ነው ብሎ እየተሟገተ ላለው አካል ከመሰከሩለት እጁ ላይ መገኘቱ ዝቅተኛ ማስረጃ ነው የሚሆነው። ምክንያቱም የሱ ቀሪና ነው፣ አመላካች ሁኔታ ነው። ሁለት ምስክሮች ደግሞ የሱ ሳይሆን የሌላኛው አካል ነው ብለው መመስከራቸው ግልጽ ማስረጃ ነው። ግልጹ ማስረጃ ከቀሪናው ይቀደማል። እንደዚሁ ተመሳሳይ የሆነ ማጠናከሪያ ማስረጃ ምስክር ሊሆን የሚችልን ነገር ሲገልጹ ومثل أن يتداعى اثنان ሁለት ሰዎች እንደዚሁ ቢሟገቱ ቢካሰሱ مالا لا يصلح إلا لأحدهما ከሁለቱ ለአንዱ እንጂ የማይበጅ የማይገባን ዕቃ ሁለቱም የኔ ነው ብለው ቢጣሉ፣ ለምሳሌ كتنازع نجار ونحوه አናጺና መሰል የሆኑ ሰዎች بآلة نجارة የአናጺ ዕቃ መሳሪያ ይዘው ሁለቱም የኔ ነው ብለው ቢጣሉ፣ وحداد ብረት ቀጥቃጭ የሆነ ሰው የሚጠቀመውን ዕቃ ሁለቱም የኔ ነው ብለው ቢጣሉበት የሚፈረደው በአናጺነት ለሚታወቀው በብረት ቀጥቃጭነት ለሚታወቀው ባለሙያ ይሆናል። ይሄን የምናደርገው አንደኛ ቀሪናን በማየት ነው። ሁለተኛ ዛሂሩን በማየት ነው። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም አልበይነቱ ዐለል ሙደዒ አለኝ ብሎ የሚሞግት የሚከስ አካል ማስረጃ ያቅርብ ብለዋል። ማስረጃ ሰፊ እንደሆነ ከዚህ መረዳት እንችላለን። አስሉ በይና ብለው ማለት ኢብኑል ቀይም ረሕመቱላሂ ዐለይሂ እንዳሉት اسم لما يبين الحق ويظهره ብላ ሐቅን የሚገልጽ ግልጥ የሚያወጣ ነገር በሙሉ በይና ይባላል ብለዋል። እነዚህ ነገሮችን አልጠቀምም እኔ ግልጽ የሆነ ማስረጃ ብቻ ነው የምጠቀመው አይባልም። فمن أهدر العلامات والأمارات بالكلية فقد عطل كثيرا من الأحكام ብላ የሰው ወይም የሰነድ ምስክር ብቻ ነው የምቀበለው ከዙሪያ ያሉ አዝማሚያዎችን ሁኔታዎችን አላይም አይባልም። ይሄን ያለ ብዙ የሸሪዓ ህግጋትን ውድቅ ያደርጋል ብለዋል። ሼኹ እዚህ ሁለት ምሳሌዎችን ጠቅሰዋል። በሆነ ሙያ የሚታወቅ ሰው ከሱ ሙያ ጋር የሚሄደን ዕቃ ሌላ ሰው አንስቶበት የኔ ነው ብሎ ቢሞግት በዚህ ሙያ ለሚታወቀው ሰው ይፈረዳል። አንድን ዕቃ ሁለት ሰዎች የኔ ነው ብለው ቢጣሉ እዚህ የተጠቀሰው አይነት ከሙያ ጋር ከመሰል ነገሮች ጋር የተያያዘ ነገር ከሌለ ሁለቱም ማስረጃ ከሌላቸው በእጁ ላለው ሰው ይፈረዳል። ኢላ ገይሪ ዛሊክ የሚሉ ግራቀኝና ሁኔታውን አዝማሚያውን በማየት ለማስረጃነት ሊበቁ የሚችሉ ነገሮችን አልቀበልም አይባል። ያለ ማስረጃ ከመሬት ተነስተንም ዝም ብለን አንፈርድም። ማስረጃ ሊሆኑ የሚችሉ ሸሪዓ እውቅና የሰጣቸው ነገሮችንም ቸላ አንልም። ሁሌም ለሁሉም ሰው የሰው ወይም የሰነድ ማስረጃ ማቅረብ ከባድ ሊሆን ይችላል። እንዲህ አይነት ሰዎችን ሐቃቸውን እንዲያገኙ ግፈኞችም ከግፋቸው እንዲታቀቡ የሚያደርጉ ቀሪናዎችን ማወቅ እንዳስፈላጊነቱ መስፈርቱ በተጠበቀ መልኩ መጠቀም ያስፈልጋል። እጁ ላይ ላለው እንደሚፈረድ አብዛኞቹ ዑለሞች የመረጡትና የሄዱበት ጉዳይ ነው። ትንሽ ኺላፍ ቢኖርበትም የትኛውም እጅ ላይ እቃው ካልተገኘ ሌላ ወገን ላይ ካለ አሊያ ደግሞ በእጁ መገኘቱ በቂ ሆኖ ካልተገኘና የሚያሻሙ ነገሮች ካሉ ይህን እቃውን ለሁለቱ እኩል ተደርጎ እንዲከፈል ይደረጋል። ባልና ሚስት የቤት ዕቃ ላይ ቁሳቁስ ላይ ቢጣሉ ይህ የሷ ነው ይህ የሱ ነው ብሎ መፍረድ የሚቻልበት ወይም የሚያስችል ምስክር ማስረጃ ባይኖር ይሄኔም በመሰረቱ የሴቶች የሆነ ዕቃ ለሴቷ፣ በመሰረቱ የወንዶች የሆነ ዕቃ ለወንዱ እንዲሰጥ ይደረጋል። ሀከዛ እስላም የሁሉንም ሐቅ የሚጠብቅ ዲን ነው። በቀጣይ ደርስ ኢንሻአላህ ምስክር ሆኖ ሲቀርቡ ሊያሟሏቸው የሚገቡ መስፈርቶችን፣ ምስክርነትና ምስክሮችን የሚመለከቱ ህጋቶችን እንዳስበት ደርስ ይኖረናል። نسأل الله لي ولكم علما نافعا وعملا صالحا وخاتمة حسنة إنه على كل شيء قدير وبالإجابة جدير. والسلام عليكم ورحمة الله وبركاته.